ሸበላ አይደል እንዴ? ነው አይደል?
እውነትም ሸበላ፣ አልተሳሳትሽም እናቴ። ብሩክን እንደ ዛሬ ስቄ አላቅም። የምር እንደው ከዛ ሁሉ ጭንቀት ከዛ ሁሉ ሀሳብ ወጠን እንደዚህ ፈገግ ለማለት በቃንና እዚህ ብሩኬ እየተሽኮረመመ ነው። እዚህ ደግሞ ሀይሚ የገጠር ሙሽራ መስላ መጣለች። በጣም ነው ያዝናኑኝ ማለት ነው። ሰሞኑን እንግዲህ እንደምታዩት ውድ የቻናሌ ቤተሰቦች ብያላችሁበት ሰላማችሁ ይብዛ። በመጀመሪያ በቃ social media ው በጣም እንባ በእንባ ነው። በቃ እንትና ቤት ስትገቡ ማልቀስ ነው። ሌላ ቤት ስትሄዱ በቃ ዩቲዩቡ እንዳለ በቃ ለቅሶ በለቅሶ ሆነ ነበር፣ በተለይ ቡታጅራ አካባቢ ማለት ነው። እና አሁን ግን ነገራቶች በቃ ወደ ቦታቸው እየተመለሱ ፈታ እያለን እንገኛለን። የእነሱ ጭንቀት የኛም ጭንቀት ነው። እነሱ ደስ ሲላቸው ደግሞ እንደዚህ እየሳቅን እኛም በፈገግታ ደስ ብሎን እንመጣለን። ዛሬ እንግዲህ ይዤላችሁ የመጣሁትኝ የብሩክን እህትና ሀይሚን ብሩክን እና ይዤላችሁ የመጣሁት ማለት ነው። ዛሬ ሀይሚ አልተቻለችም፣ የገጠር ሙሽራ መስላለች እያልኳችሁ ነበር መግቢያ ላይ። እና ሁለቱ ሴቶች ግን አንድ ላይ ሲሆኑ የሚያስቡት ነገር በጣም የሚገርም ነው። እና እውነት ለመናገር ኢትዮጵያ ውስጥ በጣም የማደንቃት confidence ዋ ሁሉ ነገሯ የምትመቸኝ ማለት ነው። ሀሳቡ ራሱ ከየት እንደሚመጣላት አላውቅም፣ ሄሉ ነች። እና አሁን ደግሞ እነ ሀይሚ ፈታ እያደረጉን ይገኛሉ ማለት ነው። ብሩክና ሀይሚ እንግዲህ ጥሩ ነገሮችን እየሰሩ እየለቀቁ አስተማሪ የሆኑ ነገሮችን፣ አዝናኝ የሆኑ ነገሮችን፣ prank ኦችን እያቀረቡልን ይገኛሉ። እንግዲህ ብሩኬ ተጠርቶ ነው የመጣው። ምንም የሚያውቀው ታሪክ የለምና አንድ እናት ትፈልጋለች ብላ እህቱ ነች የደወለችለት። ሲመጣ ያው ልጄ እንደው በጣም በቃ ለልጄ ልድርህ እፈልጋለሁ፣ ላጋባችሁ እፈልጋለሁ ምናምን እያለችው ነበርና ብሩክ የምርም ትልቅ ሴት መስለው ምናምን ሊያግዛት ወደ ቤታችሁ ውሰዱኝ ነው ምናምን እያለች እና ወደ ቤት ይሻላል ምናምን፣ አይ እዚሁ ነው የምሆነው፣ ሆስፒታል ውሰዱኝ አሳክሙኝ እያለችው ነበርና ደስ ይላል። ለትልልቅ ሰዎች ያለው ክብር እውነት ለመናገር አይቼዋለሁ። እና ትህትናው ምናምን ቀስ ብሎ በስርዓት ነበረ ሲያወራት የነበረው። እና ሀይሚ ግን እውነት ለመናገር ድምጿ ያስታውቃል። ምናልባት ያው አጠገቡ ስትሆን እኔ እንጃ አላውቅም፣ ብቻ እኔ ግን በድምጿን ስሰማ የተቀየረ ነገር የለም። ያው እየሳለች ነበረ ልክ እንዳሮጊት ምናምን እንደዚህ ተሸፋፍና። ወይኔ የገጠር ሙሽራ ግን አይታችሁ ታውቃላችሁ? ታውቃላችሁ? እንደዚህ ነው የሚሸፋፈኑት። እንደዚህ ፊታቸውን አይታይም ፊታቸው ማለት ነው። እና እንደዛ መስላለች እያልኳችሁ ነበረ። እና ብቻ ግን ፈታ እያልን ነበረ። እህትየዋን በጣም ደስ ትላለች። እና ያው ብሩክ የሚያያት አስተያየት በጣም ነው የሚገርመኝ። አንዳንዴ አይታችሁታል፣ ግን እንደኔ ታዝባችሁታል ብሩክን ሀይሚን የሚያይበት መንገድ በቃ እሷን ሲያገኝ ራሱ እንደዚህ ነው በቃ ምንጥስጥስ ፍንድቅድቅ የሚለውና ሶስታችሁ አንድ ላይ ስትሆኑ ታምራላችሁ ነው ለመናገር። ሴቶቹም ተግባብተዋል። ምንድን ነው የሚባለው የባሏ እህትና ሀይሚ ያው በቅርቡ መጋባታቸው አይቀርም ብዬ ነው። ሀይሚና ብሩክ መጣበሳቸው አይቀርም እንዴ! ማን አለን እኛስ እንዴ! አግቡ፣ ተጋቡ፣ ተፋቀሩና በቃ እኛም ደስ ይበለን እንዴ! በጉጉት እኮ ነው የምንጠብቃችሁ የእናንተን በቃ ብሩኬ የሆነ ቀን ላይ ተንበርክከ ታገቢኛለሽ ወይ የምትላትን ቀን እኔ በጉጉት ነው በቃ የምጠብቀው። በእርግጥ ጩጬ ነች ሀይሚ፣ ግን ደግሞ ያው ፍቅር ትጀምራላችሁ፣ አንድ ላይ ትሆናላችሁ ብዬ አስባለሁ፣ ገምታለሁ። እና አንድ ቀን በሀይሚ ቻናል፣ ሌላ ቀን ደግሞ በብሩክ ቻናል እየመጣችሁ ትገኛላችሁ። ምችት ይበላችሁ ቡታጅራዎች። እንግዲህ ፍቅርን በደንብ እስከ ጥግ ድረስ እያሳያችሁን እያስተማራችሁን ትገኛላችሁ። ሰሞኑን እንግዲህ ጭንቀት ውስጥ ነበርን። አሁን ግን ያው ሁላችሁም ወደ ቦታ ወደ ነበራችሁበት ተመልሳችሁ ጥሩና ደስ የሚል ቪዲዮዎችን እየለቀቃችሁልን ትገኛላችሁ። እናንተ የኛ በቃ መዝናኛዎች፣ እንዝናናለን በእናንተ፣ የምሬን ነው ምላችሁና እናንተ በለቀቃችሁ ተደፍቼ ነበር። እኔማ ስሮጥ ስሮጥ ፍቅር ቤት ገብቼ ሳይ ነበረ። ከዛ እናንተም ቶሎ ለቀቃችሁ፣ እናንተ ጋም ተንደርድሬ ስመጣ በቃ ወድቄላችሁ ነበር እና መጨረሻ ላይ ግን ብሩክ ያው ስቋል፣ ግን ዝቶባችኋል። ጠብቁ ጠብቁ ብሏል እና እንደዚህ ታጃጀሉኛላችሁ አይደለ ምናምን ብሎ ሌላ ቀን እንግዲህ በሰፊው ያንተን prank ደግሞ እንጠብቃለን። እኛ ማየት ነው ስራችን። ብቻ እናንተ አትጣሉ፣ አትለያዩ፣ አትደባበሩ እንጂ እንደዚህ prank ይመቸናል። እንደዚህ ደግሞ የሆነ ሌላ ልብስ ለብሰው ምናምን ባለፈው ካስታወሳችሁ ሀይሚና ሩታ የወንድ ሱፍ ለብሰው ምናምን ከራባት አድርገው በቃ ጫማው የሌለ ምናምን በጣም ነበረ ሲያዝናኑ ነው የነበረው እና አብርሽ ራሱ በሳቅ እስኪሞት ድረስ ማለት ነው። ሀይሚ ደግሞ ብሩኬ ላይ እንግዲህ እንደዚህ እንዳሮጊቱን መጣ prank አድርገዋለች። ያው prank ም ሳይሆን ያው like ለማዝናናት ያህል ትንሽ ፈገግ እንዲል አድርገዋለች። እህትየዋ በሳቅ ነው ወይኔ ይህንን ቪዲዮ ሳየው የምር ያላያችሁት ገብታችሁ እዩትና በሳቅ ነው የምትሞቱት። የምር ነው የምላችሁና የሀይሚ አነጋገር ደግሞ የምትስላት ሳላለች ኦ ምናምን ብላ እንደ ትልልቅ ሰዎች ሊጠጋ ሲል ጉንፋን ይዞኛል ልጅ አትጠጋኝ ምናምን እያለችው እና ሸበላነ ለልጄ ልድር ነው እና ምችት ይበላችሁ።